ሰላም ጤና ይስጥልኝ ውድ የብስራት ቴሌቪዥን የዩቲዩብ ቻናል ተከታታዮቻችን፣ የብስራት ሀተታ ፕሮግራማችን አሁን ጀምሯል። በዛሬው የብስራት ሀተታ ፕሮግራማችን በኢትዮጵያ እግር ኳስ ውስጥ የሚቀጠሩ የአሰልጣኞች ቅጥር ጉዳይ ምን መሆን አለበት፣ ምንስ መልክ አለው የሚለውን ጉዳይ የምናይ ነው የሚሆነው። ፕሮግራሙ አዘጋጅተን ወደ እናንተ በማቅረቡ መላኩ ወልደ ሰንበትና እኔ አንተነህ ታረቀ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን አብረን ቆይታ የምናደርግ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። መሌ።
እንዴት ነህ?
እንዴት ነው?
ሰላም ነው? አለን አለን። ሳምንቱ አሪፍ ነበር።
ነበረ። እንግዲህ በዛሬው የምናወራበት ርዕሰ ጉዳያችን በኢትዮጵያ እግር ኳስ ውስጥ የአሰልጣኞች ቅጥር አጠቃላይ ምን ይመስላል፣ ምን መልክ አለው የሚለውን የምናይ ነው የሚሆነው። እንግዲህ ለዛ መንደርደሪያ የሆነን ዘንድ በቅርቡ ሐዋሳ ከነማ አዲስ አሰልጣኝ ሾሟል። ያ የአሰልጣኝ ቅጥር ብዙ ሲያወዛግብ ነበር፣ የዘገየም ነበር። እንግዲህ እሱን መንደርደሪያ አድርገን አጠቃላይ ሐዋሳ ከተማን እናንሳ እንጂ በአጠቃላይ በኢትዮጵያ እግር ኳስ ውስጥ አሁንም የሚቀጠሩ አሰልጣኞች አሉ። ወደ ፊትም አሰልጣኝ ሊነሱ ይችላሉ። በምን መልክ መቀጠር አለባቸው፣ እንዴትስ ነው የቅጥር ሁኔታ የሚለውን እንዳስሳለን።
አዎ፣ እንደሚታወቀው አሁን እንግዲህ የኢትዮጵያ ፕሪሚየር ሊግ የአንደኛ ዙር ውድድር ዛሬ ፍጻሜውን ያገኛል። ይህን ተከትሎ እንግዲህ ክለቦች እንዳፈጻጸማቸው የአሰልጣኝ ለውጥ ያደርጋሉ፣ የተጫዋቾች ማሻሻያ ያደርጋሉና በአጠቃላይ በአሰልጣኝም በተጫዋቾችም ዘንድ እንግዲህ ዝውውሮች ይከናወናሉ ተብሎ ነው የሚታሰበው። እንግዲህ ከፊታችን የካቲት 17 ጀምሮ የዝውውር መስኮቱ ይከፈታል። ከዛ በፊት ደግሞ የአሰልጣኞች ቅጥር እንደዚሁ የሚፈጸም ይሆናል ተብሎ ይጠበቃል። በርካታ ክለቦች አሰልጣኝ ለመቅጠር እንቅስቃሴ ላይ እንዳሉ ይታወቃል። ዘንድሮ እንግዲህ በኢትዮጵያ ፕሪሚየር ሊግ አንደኛው ዙር ላይ በርካታ ዝውውሮች የሚፈጸሙት አንደኛው ዙር ሲጠናቀቅና ከመጠናቀቁ በፊት ባሉ ጊዜያቶች ነው። ዘንድሮ ግን በርካታ ዝውውሮች አልተከናወኑም። ምንም ዝውውር አልተከናወነም ማለትም ይቻላል። እንደ ዘንድሮ ምንም ዝውውር ወይም ብዙ ዝውውሮች ያልተከናወኑበት ጊዜ የለም። በኢትዮጵያ ፕሪሚየር ሊግ የመጀመሪያ አምስት ጨዋታዎች ጀምሮ፣ ከሶስት ጨዋታ ጀምሮ ዝውውሮች ሲከናወኑ ነበር ባለፉት ጊዜያቶች ላይ። ዘንድሮ ግን ይሄ አልተከናወነም። ዘንድሮ እንግዲህ የተከናወነው ዝውውር መጀመሪያ አካባቢ ወልዋሎ አዲግራት ያደረገው ነው። አሁን ደግሞ ሐዋሳ ከተማ አሰልጣኝ ሙሉጌታ ምህረትን የቀጠረበት ሂደት ነው የተፈጸመው ማለት ነውና በጣም ዝቅተኛ ዝውውር የተከናወነበት ዓመት ነው ብሎ መውሰድ ይቻላል። ያም ሆኖ ግን ከዚህ በኋላ ግን በርካታ ዝውውሮች ሊፈጸሙ ይችላሉ ተብሎ ይታሰባል። ዘንድሮ እንግዲህ በርካታ ዝውውሮች ላለመከናወናቸው በመሰረታዊነት እንደ ምክንያት ተደርጎ እየተነገረ ያለው የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ያስቀመጠው የደሞዝ ጣሪያ ነው። በዚህ ምክንያት ዝውውሮች ሊከናወኑ አልቻሉም። አብዛኞቹ ክለቦች በጀታቸውን ጨርሰዋል። ስለዚህ አሰልጣኝ አባረው አሰልጣኝ ለመቅጠር የማይችሉበት ሁኔታ በመፈጠሩ ምክንያት ገንዘብ እያላቸው እንኳ ዝውውሮችን ማድረግ እንዳልቻሉ ነው መረጃዎች እየወጡ ያሉትና ከዚህ ጋር ተያይዞ እንግዲህ አሁን የካቲት 16 የፕሪሚየር ሊግ አክሲዮን ማህበር አጠቃላይ ስብሰባ አለው። እዛ ላይ ይህ ሕግ ሊሻሻል ይችላል የሚል ነገር አለና ከዛ ጋር ተያይዞ በርካታ ክለቦች እንግዲህ በቀጣይ ጊዜያት ዝውውር ሊያደርጉ ይችላሉ። እኛ ግን ዛሬ በዋናነት ትኩረት የምናደርገው አንድ ክለብ ሊወስን ከሚችላቸው ትልቅ ውሳኔዎች ውስጥ በእግር ኳስ ውስጥ እንግዲህ ትልቁ ውሳኔ የአሰልጣኝ ውሳኔ ነው። እግር ኳስ ስታከናውን ትልቁን ቦታ የሚይዘው ሁልጊዜም ቡድን ነው። ቡድኑን ደግሞ የሚመራው አሰልጣኝ ነው እና ስለዚህ አንድ አመራር አሰልጣኝ ሲቀጥር ከተሳሳተ ሁሉ ነገሩ እንደተበላሸበት ይቆጠራልና የአሰልጣኝ ቅጥር እንዲሁ ዝም ብለህ በውይይታ የምታደርገው ሳይሆን በጣም በእውቀትና በእውነት ላይ ተመስርተህ ልትፈጽም የሚገባው ነገር ነው። ልክ እንደ አመራሩ ሁሉ አሰልጣኝም ቡድኑን ሲሰበስብ ከተሳሳተ ያ ቡድን ዓመቱን ሙሉ የተበላሸ ሊሆን እንደሚችል ግልጽ ነውና እግር ኳስ ላይ ብዙ ጊዜ ውጣ ውረዶች የሚፈጸሙት በእነዚህ ጊዜያቶች ነውና የአሰልጣኝ ቅጥር እጅግ እጅግ በጣም ለአንድ አመራር ትልቁ መሰረታዊ ነገር ነውና የአመራሩን አቅም፣ ብቃት፣ ልምድም የሚያሳይ ነውና ከዛ አንጻር እንግዲህ ሐዋሳ ከተማ ሰሞኑን ያደረገው የአሰልጣኝ ቅጥር ጉዳይ የስፖርት ቤተሰቡ ዋነኛ የመነጋገሪያ ርዕስ ጉዳይ ነውና አሁን ላይ ግን እኛ ዛሬ የምናነሳው ሙሉጌታ ምህረት ለምን ተቀጠረ አልተቀጠረም የሚል ሳይሆን እንደ አጠቃላይ ግን የአሰልጣኝነት ቅጥሩ ሂደት ምን ይመስላል የሚለውን ነገር አጠቃላይ ሁኔታ የምንመለከት ይሆናል ማለት ነው።
አዎ፣ እንግዲህ ሐዋሳ ከተማ በቅርቡ አሰልጣኙን ሹሟል። ይህ አሰልጣኝ ሲሾም ግን የምርጫ ሂደቱ አጠቃላይ ያሉት ነገሮች ብዙ ውዝግብ ሲነሳባቸው የነበረ ነበረ። አጠቃላይ ጊዜዎችንም ፈጅቷል። እንግዲህ ይህንን አሰልጣኝ ለማምጣት ያሉት ሂደቶች እንግዲህ አጠቃላይ ሐዋሳ ከተማን እንዳልነው አሁን መጀመሪያ እናንሳው እንጂ እንግዲህ በየክለቦቹ የምናየው ነገር ይኖራል፣ ወደፊትም እንግዲህ ይኖራል ብለን እናስባለን። በምን መንገድ መቅጠር አለባቸው፣ እንዴትስ ሆኖ ነው መቀጠር ያለበት የሚለው ትኩረት የሚፈልግ ጉዳይ ነው የሚሆነው። እንግዲህ ሐዋሳ ከተማ አሰልጣኝ ካመጣ በኋላ ወደፊትስ ምን ይሆናል? እንዴት ነው የቅጥሩ ሁኔታ? ከዛ በኋላ ያሉትስ ነገር በክለቡ ላይ የሚያመጣው ተጽዕኖ ምንድን ነው የሚለው የሚጠበቅ ነው የሚሆነው። እንግዲህ የአሰልጣኙ አሁን ክለቡ ያለበት ደረጃ የሚታወቅ ነው። አሰልጣኙ የመጡበት ጊዜ ደግሞ አሁን የሚታወቅ ነው። ከዛ አንጻር እንግዲህ ያሉትን ነገሮች አይተው ከዚህ ደረጃ የደረሱበት ሁኔታ ምንድን ነው የሚለውን፣ ክለቡስ ወደፊት ምን ሊያገኝ ይችላል ወይስ ደግሞ ምን ሊያሳጣው ይችላል የሚለው ነገር ሊሰመርበት የሚገባው ጉዳይ ነው። እስኪ እሱን እንመልከተው።
እንግዲህ በዋናነት የምናነሳው በመጀመሪያ ላይ የአሰልጣኝ ቅጥሩ ለምን ዘገየ የሚለው ነው። እንግዲህ ሐዋሳ ከተማ በዚህ የውድድር ዘመን ያለበት ደረጃ ጥሩ ሊባል የሚችል ደረጃ አይደለም። በክለቡ ታሪክም በዚህ ደረጃ ላይ ተቀምጦ አያውቅም ሐዋሳና አፋጣኝ መፍትሄ፣ ብልሃት የተሞላበት ውሳኔ የሚፈልግበት ወቅት ነው። ነገር ግን ክለቡ አሁን አሰልጣኝ ለመቅጠር 2 ወር ፈጅቶበታል። 2 ወር፣ ልክ በሁለተኛው ወር ላይ ነው አሰልጣኙን የሾመው እና ይሄ በጣም አነጋጋሪ ጉዳይ ነው። ለምንድን ነው 2 ወር ሊፈጅ የቻለው? የአሰልጣኝ ቅጥሩ አሰልጣኝ ጠፍቶ ነው? በጀት ጠፍቶ ነው? ምንድን ነው ምክንያቱ የሚለው ነገር ብዙዎችን ሲያነጋግር የነበረ ጉዳይ ነው እና 2 ወር ፈጅቶ በዚህ 2 ወር ውስጥ ደግሞ አሰልጣኙን ክለቡ ያሰናበተው ውጤት የለኝም ብሎ ነው። ስለዚህ ውጤቱን ለማሻሻል፣ ውጤቱን ለመቀየር፣ ወደ ቀድሞ ክብር ዝናው ለመመለስ የሚያስፈልግ ትልቅ ውሳኔ ነውና ይህ ውሳኔ አፋጣኝ መፍትሄ የሚፈልግ ውሳኔ ነውና ነገር ግን 2 ወር ፈጅቶበታል። በዚህ 2 ወር ውስጥ ደግሞ ክለቡን አሁን ካለበት የመውረድ ስጋት ውስጥ ሊያወጣ የሚችል በርካታ ወደ ሰባት ያህል ጨዋታዎችን አድርጓል ይህ ክለብ። ስለዚህ ወደፊት ምናልባት ይህ ክለብ ምን ሊሆን ይችላል አናውቅም። ነገር ግን እነዚህ ጨዋታዎች ግን በቡድኑ ለውጥ ላይ ትልቅ ለውጥ ሊያመጡ የሚችሉ ጨዋታዎች ናቸው። ሰባት ጨዋታዎች። በሰባት ጨዋታዎች ውስጥ እንግዲህ ክለቡ ማግኘት ከነበረበት 21 ነጥብ ያሳካው 6 ነጥብ ብቻ ነው። ከዚህ በፊት የነበሩት አሰልጣኝ ዘራይ ሙሉ ሲሰናበቱ እንግዲህ 10 ያህል ጨዋታዎችን ያደረጉት፣ እሳቸውን በ10 ጨዋታ ያመጡት 9 ነጥብ ነው። በአንጻራዊነት ስታየው የ30% አፈጻጸም አሰልጣኝ ዘራይ ሙሉ ነበራቸው። አሁን ያሉት አሰልጣኝ ደግሞ የ28% አፈጻጸም ነው ያላቸውና ይሄን ስታይ ያ ጨዋታ ቀላል ጨዋታ ሊባል የሚችል አይደለም። ክለቡን ወደ ተሻለ ደረጃ ሊያደርስ የሚችል ነው። ሁለተኛ ነገር አሁን ለምትቀጥረውም አሰልጣኝ፣ አሁን እኚህ አሰልጣኝ እንግዲህ ከዚህ በኋላ ቲሙን እስኪያውቁት፣ ተጫዋቹን እስኪያውቁት ምናምን እያልክ የሚፈጅባቸው ጊዜ አለ። ሁለት ጨዋታ፣ ሶስት ጨዋታ፣ አራት ጨዋታ ሊሆን ይችላል እና ቢያንስ እሳቸውን ቀጥረው እነዚህ ሰባት ጨዋታዎች በዛ ሂደት ላይ አልፈው ቢሆን ከዚህ በኋላ የምናየው ሐዋሳ ከተማ የተሻለ ሊሆን ይችል ነበረ። ነገር ግን ያን እድል ለአዲሱ አሰልጣኝ መስጠት አልተቻለም እና አሁንም ዋጋ እየከፈለ ነው ክለቡን ለማሻሻል የሚሄደው። ያ ደግሞ እጅግ በጣም ከባድ ነው ሊሆን የሚችለው ለአሰልጣኙም ለክለቡም። ስለዚህ ቅጥሩ በጣም ዘግይቷል። ለምን ዘገየ ነው አሁን ዋናው ጥያቄው። ለምን ዘገየ የሚለው በጣም ብዙ መሰረታዊ ነገሮች የምታነሳበት ነው። በሐዋሳ ክለብ ታሪክ ሐዋሳ ከተማ እንግዲህ አሁን 12ኛውን አሰልጣኝ ነው የቀጠረው ሙሉጌታ። 12 ጊዜ የአሰልጣኝ ለውጥ አድርጓል በዚህ 27 ዓመት ውስጥ። በእነዚህ ጊዜያቶች ውስጥ እንግዲህ አሰልጣኝ ሲለዋወጥ ሁልጊዜ ሐዋሳ ብቻ ሳይሆን የትም ክለብ ላይ የተወሰኑ ጫጫታዎች፣ የተወሰኑ ፍላጎቶች ሊነሱ ይችላሉ። ነገር ግን በሐዋሳ ክለብ ታሪክ ግን እኔ እስከማውቀው ድረስ እንደ አሁኑ አይነት ቅጥር የዘገየ፣ ብዙ ውዝግብ ያስነሳ፣ ብዙ ጭቅጭቅ የፈጠረ፣ በልዩነት የታጀበ ቅጥር ግን አይቼ አላቅም። በክለቡ ብቻ አይደለም፣ በኢትዮጵያ እግር ኳስ ታሪክም እንደዚህ አይነት ነገር እኔ ተፈጥሯል ብዬ አላስብም። ሁልጊዜም አመራሩ አካባቢ በአሰልጣኝ ቅጥር ላይ ልዩነት፣ የሀሳብ ልዩነቶች ሊኖሩ ይችላሉ። አሁን ግን ሐዋሳ ላይ ግን የተፈጠረው የሀሳብ ልዩነት ብቻ አይደለም፣ አቋም ነው። አቋም ተይዘው ለ2 ወር ያህል አመራሮቹ ሲጣሉ ነበር ማለት ይቀላል። አቋም ይዘዋል። አንደኛው ወገን ሌላ አቋም፣ ይሄኛው ወገን ሌላ አቋም ይዘው 2 ወር ሙሉ በአንድ ቀን ሁለት ሶስት ጊዜ ስብሰባ ያደረጉበት ጊዜ አለ። በአንድ ቀን በቃ በልዩነት እየወጡ ማለት ነው። በቃ ትንሽ ጊዜ ወስደን ደግሞ እንየው ይባልና ይገባል።
ይወጣል። አሁንም አይስማሙ። ይሄን እዚህ ውሳኔ ላይ ለመድረስ በዚህ 2 ወር ውስጥ ከ15 ጊዜ በላይ ስብሰባ ተደርጓል። ከ15 ጊዜ በላይ ስብሰባ ተደርጓል። ስብሰባዎቹ በአብዛኛው በልዩነት ነው የሚፈጸመው። ወደ መጨረሻ አካባቢ አሁን ሰሞኑን አርብ ዕለት፣ ሐሙስ ዕለት የተደረጉ ስብሰባዎች ከቃላት መለዋወጥ ባለፈ ወደ አላስፈላጊ ነገር፣ አሁን ለመግለጽም ትንሽ እንትኑ ስለሚከብድ አመራሮቹ ወደ ጸብ ሁሉ የገቡበት ሁኔታ ሁሉ ተፈጥሯል። ይሄ ሁሉ ለምንድን ነው የሚፈጠረው? እግር ኳስ በዚህ ደረጃ ነው ወይ? ምን ተፈልጎ ነው እንደዚህ የሆነው ብለህ ስትል ብዙ የምታነሳቸው ጥያቄዎች አሉ። እንግዲህ አመራሮቹ ልዩነት ውስጥ የፈጸማቸው ነገር ምንድን ነው ብለህ ስትል በዋናነት የተነሳው የአካባቢ ልጅ የሚቀጠረው አሰልጣኝ በአካባቢያችን ያለ ሰው መሆን አለበት የሚል ወገን አለ። በሌላ ወገን ደግሞ no፣ አሰልጣኝነት በብቃት በችሎታ ነው መቀጠር ያለበት። ስለዚህ የአካባቢያችን ውስጥ ይህን ቡድን ለማሰልጠን የሚችል አቅም ያለው ሰው የለም፣ ቢኖርም ደግሞ ለእኛ ወቅታዊ ችግር መፍትሄ አይደለም አሁን ላይ የሚል አቋም የያዙ ሰዎች አሉ። በዚህ ምክንያት ልዩነቶቹ ተፈጥረዋል። አሁን የአካባቢያችን ልጅ ሲባል ደግሞ አሁን አካባቢው ላይ እንግዲህ አንድ አሰልጣኝ አይደለም ያለው፣ ምናልባትም አሰልጣኝ ሙሉጌታ ምህረት ብቻ አይደለም ያለው። እነ ተመስገን ዳና አሉ፣ እነ ዘላለም ሽፈራው አሉ፣ እነ ቾምቤ የሚሉት አለ፣ ሌሎችም አሉ። ነገር ግን ከነዚህ ውስጥ እንቅጠር የሚል ነገር አይደለም አንደኛው ወገን የተነሳው፣ አንድ ሰው ነው። እሱም አሰልጣኝ ሙሉጌታ ምህረት መቀጠር አለበት የሚል ወገን አለ። በኋላ ላይ እየሄደ እየሄደ ሄዶ ሌላው ወገን ደግሞ ምን አለ? አሰልጣኞች አወዳድሮ ወደ ስድስት ያህል አሰልጣኞች በእጩነት አቅርበው ነበር። ስዩም ከበደ፣ አሸናፊ በቀለ፣ ዘማርያም ወልደ ጊዮርጊስ፣ ካሳዬ አራጌ፣ አብርሃም መብራቱ እንዲሁም መሳይ ተፈሪ በእጩነት አቅርቦ ከነዚህ ውስጥ አወዳድረን መቅጠር አለብን የሚል ነገር ያቀርባል። አይ በዚህ ወገን ደግሞ አይ አሰልጣኝ ሙሉጌታ ምህረት ነው መቀጠር ያለበት፣ ለዚህ ክለብ ትክክለኛው ሰው ሙሉጌታ ምህረት ነው የሚል ደግሞ ያቀርባል። በኋላ ላይ እያደገ ሄዶ በዚህ ልዩነት ውስጥ አለመስማማት ሲፈጠር no, no, no፣ ተመስገን ዳናም አለ የሚል ደግሞ ተጨመረ። መጨረሻ ላይ ምን ሆነ? ሁሉ ነገር ሄዶ ሄዶ በዚህ ምርጫ ውስጥ እንግዲህ በአንድ ክለብ ውስጥ ትልቁ የስልጣን አካል ቦርድ ነው። ከቦርድ በላይ ማንም የለም። የዕለት ተዕለት ስራውንም ማንኛውንም የክለቡን እቅድም ምንም ሊወስን የሚችለው ቦርዱ ነው። በቦርድ ደረጃ መጀመሪያ አካባቢ ላይ የነበረው አብዛኛው የቦርድ አባላት ከክልላችን ውጪ ያለ ሰው ይቀጠር የሚል የነበረው። ነገር ግን ይህ ውሳኔ ተግባራዊ ሊሆን አልቻለም፣ ወይም በ vote እንዲወሰን፣ በድምፅ እንዲወሰን አልተደረገም። ለምን ካልክ በዚህ ውሳኔ ላይ የክልሉ ወይም የከተማ አስተዳደሩ ከፍተኛ ኃላፊዎች ያለ ስሜት ፍላጎታቸው በቀጥታም ባይሆን በተዘዋዋሪ ጣልቃ እንዲገቡ ተደርገዋል። እዚህ ጋር ያለው ፍትጊያ ወደ አንድ አቅጣጫ መሄድ ሲያቅተው እነዚህን አካላት ወደ ምርጫ ውስጥ እንዲገቡ፣ ጣልቃ እንዲገቡ፣ በቀጥታ ባይሆንም በተዘዋዋሪ እንዲገቡ፣ በዚህ ምክንያት ውዝግቡ መፍትሄ ሳያገኝ 2 ወር ያህል ፈጅቷል። መጨረሻ ላይ ወደ ውሳኔ የመጡት እንግዲህ ቲሙ እየተጎዳ እየተጎዳ መጣ። አሰልጣኝ መቀጠር ካለበት መቀጠር የነበረበት አሰልጣኝ ዘራይ ሙሉ እንደለቀቀ ነው። አሰልጣኝ ዘራይ ሙሉ እንደለቀቀ ሌላ አሰልጣኝ መቀጠር አለበት። ይሄ አያስፈልግም፣ ውጤት አላመጣንም ብለህ ካልክ ሌላ አሰልጣኝ መቅጠር አለበት። ነገር ግን ቅጥሩ ግን ያልተፈጸመው ለምንድን ነው? የዛ ጊዜም ክረምት ላይ ምን ተፈጸመ መሰለ? አሰልጣኝ ዘራይ ሙሉ ይሰናበት የሚል አቋም ተይዞ ነበር። አሰልጣኝ ዘራይ ሙሉ ወይም ሐዋሳ ከተማ ባለፈው የውድድር ዘመን ጥሩ አፈጻጸም አልነበረውም። ነገር ግን አሰልጣኙ ደግሞ ከክለቡ ጋር ውል አላቸው።
ስለዚህ መሰናበት አለባቸው የለባቸውም የሚል ግምገማ ሐምሌ ወር መጨረሻ ነሐሴ ወር ላይ ተደርጎ ነበር። እዛ ስብሰባ ላይ ምን ተነሳ? ግምገማው በሚካሄድበት ጊዜ በፍጹም አሰልጣኝ ዘራይ ሙሉ ከዚህ ክለብ ጋር መቀጠል የለባቸውም የሚል አቋም ተያዘ። ይህንን ደግሞ አቋም የያዘው ማን ነው? አብዛኞቹ በውጤቱ ደስተኛ ባይሆኑም ምን ባይሉም ግን አቋም ይዞ የገባውና ይህ መወሰን አለበት ብሎ ያለው ደግሞ የደጋፊ ማህበሩ ተወካይ ነው። ደጋፊ ማህበሩ በቦርድ ውስጥ ውክልና አለው። ስለዚህ እኚህ ሰው አሰልጣኝ ዘራይ ሙሉ መቀጠር የለበትም፣ ጥሩ ውጤት አላመጣም የሚል አቋም ያዙ። ውጤት አለመምጣቱን ሌሎች የቦርድ አባላትም ያምናሉ፣ ጥሩ አለመምጣቱን። ነገር ግን በዚህ ቅጽበት ላይ ግን ምንድን ነው የተባለው? አሰልጣኝ ዘራይ ሙሉ ተባሮ አሰልጣኝ ሙሉጌታ ምህረት የክለቡ ዋና አሰልጣኝ ሆኖ መቀጠር አለበት የሚል አቋም አራመዱ። የዚህ ሁሉ ውዝግብ መነሻው ይሄ ቃል ነው። የአሰልጣኝ ዘራይ ሙሉ ውጤታማ መሆን አለመሆን፣ ይሰናበት አይሰናበት የሚለው ነገር በቦርድ ደረጃ አቋም ሳይያዝ ምን መጣ? መፍትሄ መጣ። ማን? አሰልጣኝ ሙሉጌታ ምህረት ይቀጠር የሚል። የዚህ ሁሉ ውዝግብ መነሻው እቺ ቃል ነች። አሰልጣኝ ዘራይ ሙሉ አምናም ዘንድሮም ቡድኑ ውጤት ባጣበት ቁጥር ጊዜ ሁሉ የሚያነሳው ጥያቄ አካባቢያችን ላይ ያሉ አሰልጣኞች ልጆቹን እየከፋፈሉብኝ ነው፣ ውጤት እንዳላመጣ የተደረግኩት እያለ አምናም ዘንድሮም ይናገር ነበር። የቦርድ አባላቶች ደግሞ ይሄን ያውቃሉ። ስለዚህ የደጋፊ ማህበሩ ሰውዬ ይሄን ቃል ሲናገሩ ነገሮችን ምን አደረጉት? አገናኙት። ለካ እየተባለ ያለው፣ ለካ አሰልጣኝ ዘራይ ሙሉ ይሄን እያለ ያለው ትክክል ነው ወደሚል ነገር ያዙ። አሰልጣኝ ዘራይ ሙሉን ማሰናበት ቢፈልጉም ነገር ግን የተናገረው ነገር አብዛኞቹን የቦርድ አባላቶች እንትን ስላረጋቸው ያን ውሳኔ ቀጠሉና በማስጠንቀቂያ አሰልጣኝ ዘራይ ሙሉ ቲሙን ይዞ እንዲቀጥል ተደረገ። አሁንም ዘራይ ውጤት አላመጣም ወይም ውጤት ሊመጣለት አልቻለም። 9 ጨዋታ 10 ጨዋታ እንደተጫወቱ አሁንም አሰልጣኝ ዘራይ ሙሉ ይሰናበት ወይስ ይቀጥል፣ እንዴት እናድርግ የሚል ነገር መጣ። አሁንም የቦርድ አባላቶች እዚህ ጋር ያለው ነገር አሁንም ከጀርባ ቲሙ ላይ ሴራ እየተሰራ ነው የሚለው ነገር ስላሳመናቸው ለመወሰን ተቸግረው ነበር። ነገር ግን ቲሙ ውጤት እያመጣ ስላልሆነ ቲሙን ማዳን ስላለባቸው አሰልጣኝ ዘራይ ሙሉ ይሰናበት ብለው ወሰኑ። ነገር ግን ማን ይምጣ የሚለው ነገር ግን አሁንም ይራመድ የነበረው አሰልጣኝ ሙሉጌታ ምህረት ወደ ቡድኑ ይምጣ የሚል ነገር ስለነበር አይ ቆይ ጊዜ ወስደን እንየው ይህን ጉዳይ፣ አሰልጣኝ ለመቅጠር አሁን የደሞዝ ጣሪያው ስለገደበን አንችልም። ስለዚህ ከዘራይ ጋር ያለውን ነገር እንጨርስ በሚል እንዲዘገይ አደረጉት። ያን ጊዜ በዛ ሂደት ውስጥ እንግዲህ ጭቅጭቁ፣ ንትርኩ፣ ጫናው እየበዛ መጣ። በኋላ ላይም ምን ሆነ? የደጋፊ ማህበሩ ነው አሁንም ከፍተኛ ተጽዕኖ የሚያደርገው በሐዋሳ ከነማ ውስጥ። በነገራችን ላይ አሁን ያለው ማህበር ብቻ ሳይሆን ከዚህ በፊት የነበረው ማህበር እንደዚህ አይነት ተጽዕኖዎች ያደርጋል ክለቡ ላይ። ሐዋሳ ከነማ ውስጥ ብቻ ሳይሆን በኢትዮጵያ የተለያዩ ክለቦች ውስጥም የደጋፊ ማህበሮች የግል interest አላቸው። በአሰልጣኝ ቅጥር፣ በተጫዋች ቅጥር ላይ ጣልቃ ይገባሉ። ነገር ግን እንደ ዘንድሮ ግን ሐዋሳ ከነማ ውስጥ በጣም በከፍተኛ ሁኔታ ጫና ለማድረግ የተሞከረበት ጊዜ የለም። ቅጥሩ አልፈጸም ሲል እየዘገየ ሲመጣ ምን ተደረገ? የደጋፊ ማህበሩ ሐዋሳን እናድን በሚል ሽፋን ደጋፊዎችን አስተባብረው፣ ባለሀብቶችን አስተባብረው ደጋፊዎች ክለቡን ሄደው መደገፍ አለባቸው የሚል ነገር ተነሳ። ትክክል ነው ሀሳቡ እንደ ሀሳብ። ክለቡ በወደቀ ጊዜ ማንም ተሰባስቦ ክለቡን መደገፍ አለበት።
ነገር ግን መጥቶ ይራመድ የነበረው ነገር ግን ምንድን ነው? አሁን ስቴዲየሞች ላይ ደጋፊዎች ይመጣሉ። ነገር ግን መጥተው የሚያራምዱት ነገር ግን ትክክል ነበረ ወይ የሚል ነገር አለ። አሁንም ማላይ አመራሩ ላይ ቦርዱ ላይ ጫና ለማድረግ የተደረጉ ሂደቶች ነበሩ። ለምሳሌ አሰልጣኝ ስዩም ከበደ በእጩነት ከተያዙት አሰልጣኞች አንዱ ነው። የፕሪሚየር ሊጉን ጨዋታዎች የማየት መብት አለው አይደለም? መብት አለው። ሌሎች አሰልጣኞች አሰልጣኝ ዘማርያም በየጊዜው እየሄደ ጨዋታዎችን ያይ ነበር። የሚያዩት ስራቸው ስለሆነ ነው። ነገ የት ይግቡ አያውቁም። ጨዋታዎች መከታተል አለ። ነገር ግን የሚመጡት የሐዋሳ ከነማ ደጋፊዎች ግን አሰልጣኝ ስዩምን በይፋ አይሰድቡት ነበር። አትገባትም እዚህ ክለብ አንተ፣ የሚገባው ሙሉጌታ ምህረት ነው እያሉ ይሰድቡ ነበር። ይሄ ተገቢ አይደለም፣ ትክክል አይደለም። ሙሉጌታ መውደድ ሌላ ነገር ነው። ሙሉጌታን መውደድ ስዩምን መጥላት መሆን የለበትም። ፌስቡክ ላይ የተለያየ ማህበራዊ ድረገጽ ላይ ፎቶቸው እየተለጠፈ አሰልጣኞች ይዋረዱ ነበር፣ ይሰደቡ ነበር። ለምን? ይሄ የደጋፊዎች ስነ ምግባር ነው ወይ? ማህበሩ ይሄ ሲደረግ ለማቆም ያደረገው ነገር ምንድን ነው? ነገ በዚህ አይነት ሁኔታ ማን ወደ ሐዋሳ ከነማ የሚሄደው? ተጫዋችም አሰልጣኝ ተጫዋችም ተሰድቧል በይፋ፣ አንተ እንትና agent ነህ፣ አንተ እንትና agent ነህ እየተባለ በይፋ team ኡ እየተጫወተ ተጫዋች ተሰድቧል። ይሄ ሁሉ ነገር የሚደረገው ቦርዱ ላይ ማህበሩ ጫና ለመፍጠር ያደረገው ነው። በዚህ ሁኔታ ውስጥ ሆኖ ነው እንግዲህ የዚህ የአሰልጣኝ ቅጥር ይሄን ያህል ጊዜ ሊፈጅ የቻለው እነዚህ ሁኔታዎች ስለነበሩ ነው። አሁን መጨረሻ ላይ እንግዲህ ቅጥሩ ተፈጽሟል። ሲፈጸም ግን መጨረሻ ላይ የሆነው ነገር ምንድን ነው? እነዚህ የተባሉት እንግዲህ አንተም የክለቡን ስራ አስኪያጅ አነጋግረሃል። እኔም የተለያዩ የቦርድ አመራሮችን ለማነጋገር ጥረት አድርጌያለሁ። ነገር ግን መጨረሻ ላይ ግን ከሁሉም ያገኘነው መረጃ ግን የሚያሳየው በተጽዕኖ ውሳኔው እንደተወሰነ ነው። መጨረሻ ላይ ውሳኔው የተወሰነው እንግዲህ አርብ ዕለት ማታ ከውጭ ይምጡ የሚሉት አሰልጣኞች በሙሉ እንዲወጡ ተደረገ። ሐዋሳ ላይ ካሉ አሰልጣኞች ተመስገን ዳናና ሙሉጌታ ምህረት በእጩነት ቀረቡ። ሁለቱን እንዴት እናወዳደር፣ በምን እንምረጥ የሚል ነገር ተነሳ። አርብ ዕለት ማታ አርብ ዕለት ራሱ ሁለት ጊዜ ነው ሶስት ጊዜ ስብሰባው ተቀይሯል፣ ተለዋውጦ አምሽቷል። ማታ ምሽት 4 ሰዓት 5 ሰዓት ድረስ ይሰበሰባሉ። ማታ ላይ የተለያዩት አመራሮቹ ሁለቱን CV ያቸውን አይተን ወረቀታቸውን ያቀርቡና አይተን አወዳድረን እንቅጠር የሚል ነው። እንደነገርኩ ማታ ላይ ስምምነት አልተስማሙም። በዚህ ምክንያት ስብሰባው መጨረሻ ተጠናቀቀና ቅዳሜ ጠዋት ሊወስኑ ተለያዩ። ምን አድርገው CV ያቸውን አይተው ሊቀጥሩ ነው የተለያዩት። ሌሊቱን ግን የተፈጠረው ነገር እንቅልፍ የተኙም አይመስለኝም። ሲደዋወሉ ነው ያደሩት። ምን ያሉት ጠዋት ሲመጡ no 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 ተባለ። ሀሳቡ ተቀልብሶ መጣ። በምን ይወሰን ሲባል በድምፅ ብልጫ፣ በድምፅ ብልጫ ይወሰን። በድምፅ ብልጫ ይወሰን ሲባል እንግዲህ መጀመሪያ ላይ አቋም ይዘው የነበሩ ከክልላችን መቀጠር የለበትም ሲሉ የነበሩ ሁለት ሰዎች ነው ተገለበጡ። ሌሊቱን የከተማ አስተዳደሩ ከፍተኛ ባለስልጣኖችም በዚህ ውስጥ involve እንዳደረጉ ነው መረጃ እየወጡ ያሉት። እና ሁለት ሰዎች ተገለበጡና በድምፅ ብልጫ እንዲወሰን ተደረገ። ሲወሰን ሙሉጌታ ምህረት አሸናፊ ሆነ። እንግዲህ የክልሉ ከተባለ የአካባቢ ሰው ከተባለ የመጫወቻ ሜዳው ለሁሉም እኩል ነው መሆን ያለበት አይደል? አሁን ሙሉጌታ ለምን አሸነፈ ተሸነፈ አይደለም የኛ ጉዳይ አይደለም። የመጫወቻ ሜዳው ግን የአሰራር ስርዓቱ ግን ደንብን የተከተለ መሆን መቻል አለበት። ነገር ግን በድምፅ ብልጫ እንዲሁ ሁለቱ ጋር የተፈጠረው ነገር አሁን ግልጽ ለማድረግ የአካባቢ ሰው ይሁን አይ ከውጭ ይሁን ብለው የሚሉት ወገኖች፣ ለምሳሌ ከውጭ ይሁን የሚሉት ወገኖች ያነሱት መከራከሪያ ምንድን ነው? አሰልጣኝ ዘራይ ሙሉ ቅድም እንደነገርኩ እዚህ አካባቢ ሰዎች እኔን እየሸረሸሩኝ ነው፣ ልጆች እየያዙብኝ ነው፣ ጣልቃ እየገቡብኝ ነው የሚል ነገር ነው የተነሳው። ተጫዋቾቹ አካባቢ ላይ መጠይቅ ተሞልቷል። መረጃው ምንድን ነው? ለምንድን ነው እንደዚያ ነገር? ይሄ ነገር እውነትነት አለው የለም? ሲያዝ መጠይቅ ሲሞላ የተያዘ ነገር አለ፣ የተገኘ ነገር አለ። ስለዚህ ነገ የአካባቢውን ሰው ብንቀጥር አሰልጣኝ ዘራይ ሙሉ ደግሞ ነገ ወጥቶ ይህንኑ ነገር ይፈጽማል። ስለዚህ በዚህ መሀል የሚጎዳው ክለቡ ነው። ስለዚህ ከዚህ ውጭ የሆነ ነፃ የሆነ ሰው ከውጭ እናምጣ ነው። እዛ አካባቢ ያለው ደግሞ ከአካባቢ ይሁን የሚለው group ደግሞ ከአካባቢ ይሁን ብለህ ካልክ መጫወቻ ሜዳውን ቅድም እንዳልኩት ለሁለቱም ወይም ለሁሉም ክፍት ማድረግ መቻል አለብን። አቋም ይዘው ነው የመጡት። ማንን እከሌ ይቀጠር። ለክለብ የምታስብ ከሆነ ማንም ይቀጠር።
እንደው ከዚህ ጋር አያይዘን እንድታነሳው የምፈልገው ማለት አጠቃላይ አሁን የቅጥሩ ሁኔታ ብዙ አጨቃጫቂ እንደሆነ ሰምተናል፣ አይተናል። እንግዲህ አቶ ቴሳም ጋር ስናወራ ይህንን ነው ያረጋገጡልኝ። በጣም ጭቅጭቅ እንደነበረበት፣ በጣም ውጥረት እንደነበረበት ነግረውናል። ግን ደግሞ እነዚህ ሰዎች አሁን አጠቃላይ የቦርድ አመራሩ፣ የደጋፊ ማህበሩ የሚያስቡት ለክለባቸው ነው። ለክለባቸው ከሆነ ግን እንደዚህ ይህን ያክል ርቀት መሄዱ ለምን አስፈለገ? አሁን የተቀጠሩት አሰልጣኝ አሉ ሙሉጌታ ምህረት። ሙሉጌታ ምህረት እዚህ ክለብ ውስጥ ሲገቡ በእንደዚህ አይነት መንገድ እንደመጡ ይታወቃል። ተጫዋቾቹ በምን መንገድ እንደመጡ ያውቃሉ። አሰልጣኙ በምን መንገድ እንደመጣ ያውቃሉ በግልጽ። ያንን መልበሻ ክፍል እንዴት አድርገው ነው ሊቆጣጠሩት የሚችሉት? በዚህ ሁኔታ ውስጥ ይሄ ነገር ውስጥ እየመጣ ያንን መልበሻ ክፍል ውስጥ ተቆጣጥረው እንዴት አድርገው ነው አሁን ሐዋሳ ከተማ ካለበት ውጤቱ የውጤት ደረጃ ያለበት የምናውቀው ነው። እስካሁን ያደረጋቸው ጨዋታዎችና ከፊቱ የሚጠብቁ ጨዋታዎች ደግሞ በጣም እየቀል ናቸው። ከዚህ በኋላ ያሉት ጨዋታዎች በጣም እየከበዱ ነው የሚሄዱት። እንግዲህ የቡድኖች ጥንካሬም በዛው ልክ ነው እየጨመረ የሚሄደው። ከዛ አንጻር እነዚህ ሰዎች እንደዚህ አይነት አሰልጣኝ ሲያመጡ በዚህ መንገድ ሲቀጥሩ ምንን አስበው ነው? ምንን target አድርገው ነው? Even አሰልጣኞች ላይ ራሱ ችግር እንዳለ ነው እኔ የምረዳው። አሰልጣኞች እንደዚህ አይነት ውጤት ከሌለበት ቦታ ውስጥ ሲገቡ ለምንድን ነው ለሙያቸው የማይታመኑት? በዚህ መንገድ መጥተው እዚህ ጫና ከበዛበት ቦታ ውስጥ ገብተው እንዴት አድርገው ነው ክለቡን ሊያወጡት የሚችሉት? ውጤት ቢጠፋ ተጠያቂ ማን ነው የሚሆነው? ኃላፊነቱን ይወስዳሉ? ቦርዱ ኃላፊነቱን ይወስዳል? አሰልጣኙ ኃላፊነት ይወስዳሉ? ይሄን ነገር ማሰብ የለባቸውም። ምን ለማግኘት ነው እንደዚህ ይሄን ያክል ርቀት ውስጥ ሊኬድ የቻለው? ባለፈው እንግዲህ አካባቢነትን አጠቃላይ በብቃት መሆን አለበት የሚለው ነገር ስናነሳ ነበር። ግን አሁንም ያ እየሆነ አይደለም። እንግዲህ በመጀመሪያም ሲነሳ ነበር ሙሉጌታ ምህረት እንደሚሆኑ መረጃዎች ሲወጡ ነበር፣ በግልጽ የታወቀ ነበር። ግን 2 ወር ለምን ፈጀ? እንደዚህ ሊሆን ራሱ ይሄን ያክል እድሜ ስለምን አራዘመ የሚለው የሚያጠያይቅ ነው የሚሆነው። አሁን ይህንን ኃላፊነት ወስደው እንዴት አድርገው ነው ይህንን ክለብ ወደ ውጤታማነት ሊያመጡት የሚችለው?
አሁን እንግዲህ መጨረሻ ላይ አንድ የተፈጠረ ነገር ነበረ። እንግዲህ አሰልጣኝ ሙሉጌታ ምህረት ይቀጠር ተብሎ እንግዲህ አሰልጣኝ ሲቀጠር እንዴት ይቀጠራል ወደ በኋላ ላይ የምናነሳው ነገር አለ። ነገር ግን አሰልጣኝ ሙሉጌታ ምህረት ከተመረጠ በኋላ ከክለቡ አመራሮች ጋር ቁጭ ብሎ ውይይት እንዲያደርግ እና መመረጡን ይፋ ባደረጉበት ውይይት ላይ ልዩነቱ ከዚያ ይጀምራል። ሲጠይቁት የጠየቁት ምክንያት ጥያቄ ምንድን ነው? የክለቡ አመራሮች እንኳን ደህና መጣ፣ የክለባችን ዋና አሰልጣኝ ሆነ ተሾመሃል። ይህ ክለብ እዚህ ውስጥ እዚህ ደረጃ አሁን ያለበት ደረጃ ላይ እንዲደርስ አንተም ከውጭ ሆነ ተጽዕኖ ታደርግ ነበር የሚል ጥያቄ ተጠይቋል። ምን ማለት ነው ይሄ? እኔ በፍጹም የምትሉትን ነገር አላቅም፣ አላደረግኩም ብሏል። ይሄ እንግዲህ አሁን በአመራር ውስጥ ውሳኔው ምን ያህል ገብቷል፣ በመግባባት በመተማመን የተፈጸመ ነገር እንዳልሆነ ሳይወዱ ሳይፈቅዱ እየቀጠሩ እንደሆነ ነው የተናገሩት። ሁለተኛ ነገር ቅጥሩ ለ6 ወር ነው ያሉት። ሐዋሳ ለ6 ወር አሰልጣኝ ቀጥሮ አያውቅም በታሪክ። ደሞዙን ስታይ ደሞዙ አነስተኛ ሊባል የሚችል ደሞዝ ነው ያቀረቡት። አሰልጣኝ ሲቀጠር እንግዲህ ሐዋሳ ውስጥ ሁልጊዜ ይነስም ይብዛም ማበረታቻ ተብሎ የሚሰጡ ክፍያዎች አሉ። እነዚያ ክፍያዎች ሁሉ አልተፈጸሙም አሁን ላይ ወይም ቃል አልተገቡለትም።
አሰልጣኝ ለ6 ወር እናያለን፣ ከ6 ወር በኋላ እንነጋገራለን የሚል ነገር ነው የመጣው። ይሄ የሚያሳይ አለመግባባቶች እንዳሉ፣ በዚህ ሁኔታ የምትቀጥረው አሰልጣኝ ወይም በዚህ ሁኔታ የምትሰራው ስራ ደግሞ ምን አይነት ውጤት ያመጣል ወደፊት? ከባድ ነው። አሰልጣኞቹ፣ ተጫዋቾች፣ የክለቡ ተጫዋቾች እያንዳንዷን የቅጥር ሂደት እያንዳንዷን መረጃ ይሰማሉ። ለእኛም አንዱ ምንጮቻችን እነሱ ናቸው። እያንዳንዷን ነገር ይሰማሉ። የሐዋሳ ከተማ ገበና ውጪ ነው ያለው። ይሄ ደግሞ ከባድ ነው። ጤናማ የሆነ ግንኙነት እንዳይኖር ያደርጋል። በአመራሩና በአሰልጣኙ፣ በአሰልጣኙና በተጫዋቾቹ መካከል መልካም ግንኙነት even ባለፈው ጊዜ ተናግረናል። በተጫዋቾቹ መካከል የዚህ ችግር አመራሩ ጋር ያለው ችግር ተጫዋቾቹ ጋር ወርዶ ተጫዋቾቹ ጭምር የተከፋፈሉበት ሁኔታ አለ። ከውጭ የመጣ ከውስጥ ያደገ በሚል፣ የአካባቢ ልጅ ምናምን በሚል፣ ይሄ ሁሉ ለሐዋሳ ከተማ መጪ ጊዜ ከባድ ሊያደርግበት ይችላል። በፍጹም በፍጹም መግባባት መተማመን ላይ የተፈጠረ ነገር የለም። ነገር ያለው ቅድም ወደ ቦክስ መማዘዝ የቀራቸው አመራሮች ነበሩ። አንተነ አንተነ በሚል ተነስተው እዚህ ደረጃ ድረስ የሚያደርሳሉ የአሰልጣኝ ቅጥር ምንድን ነው ብለህ ስትል ጥቅም አለ። የአካባቢነት ጉዳይ የክለብ ጉዳይ አይደለም ችግሩ። የክለብ ጉዳይ የአካባቢነት ጉዳይ አያጣለም፣ ምንም አያጣለም። በአካባቢነት ስም በክለብ ስም ግን የግል ጥቅማቸውን የሚያራምዱ አካላቶች የሚያደርጉት ነገር በዚህ ውስጥ ሙሉጌታ ምህረትም አይጠቀምም። ይኸው ሙሉጌታ ምህረት እኮ የገባው ለ6 ወር ነው። ያገኘው ደሞዝ በፊት ከሚያገኘው የሚያነሰ ነው። ነገር ግን ይህን ዓላማ በማራመድ ባለሀብቶች ሁሉ ገብተውበታል። እዚህ ውስጥ እኮ እዚህ ጉዳይ ይህን ጉዳይ ለማስፈጸም ባለሀብቶች ጭምር ገብተዋል። በዚህ ጉዳይ አብዛኛው የሐዋሳ ከነማ ደጋፊ ቅሬታ አለው። በፊትም ቅሬታ አለው የሐዋሳ ከነማ ደጋፊ። ክለቡ ሜዳው ላይ እየተጫወተ ስቴዲየም አይገባም። የዚህ ሁሉ ቅሬታ ምንጭ ምንድን ነው? በተለይ በተለይ አሁንም በዚህ የቅጥር ሂደት ውስጥ ትልቁን ሚና ወይም ሲያወዛግብ የኖረው የደጋፊ ማህበሩ ነው። ማህበሩ በደንብ መፈተሽ መታየት መቻል አለበት። አሁንም ለሐዋሳ ከተማ ውጤት እዛ አካባቢ የሚሰራው ስራ ልክ አይደለም፣ መስተካከል አለበት። አሰልጣኝ በድምፅ ብልጫ አይሾምም። አሰልጣኝ በእውቀት በእውነት ላይ ተመስርተህ ነው የምትሾመው። በመግባባት በመስማማት የምትሾመው ነገር ነው እንጂ ድምፅ አውጥተህ ይሄ እንትን አይደለም፣ ሙያ ነው። ስለዚህ ሙያተኛን በድምፅ ብልጫ መሾም እኔ ተገቢ ነው ትክክል ነው ብዬ አላምንም። አሰልጣኝ ለመሾም እንዴት ነው መሾም ያለበት? እንዴት ነው መሆን ያለበት? ይሄ እውነት አሁን የሐዋሳ ከተማ ብቻ አይደለም፣ የአብዛኞቹ የኢትዮጵያ ፕሪሚየር ሊግ ቲሞች ችግር ነው። በተለይም በአሰልጣኝ ቅጥር ሂደት ውስጥ የደጋፊ አመራሮች ጣልቃ ገብነት በቃ ብልሹ አሰራሮች እንዲፈጠሩ ምክንያት ነው። የደጋፊ ማህበር አመራሮች ተጫዋች ማወቅ አሰልጣኝ ማወቅ ማለት ሙያ ማወቅ ማለት አይደለም አይደል? እግር ኳስን ታውቃለህ ማለት አይደለም። በዚህ ደረጃ ወገብህን ይዘህ እኛ ነን አዋቂ እናንተ አታውቁም እያሉ ሌሎች አመራሮችን ማንኳሰስ ማሳነስ ተገቢና ትክክል ነው ብዬ አላምንም። በአሰልጣኝ በደጋፊዎች እየተመሩ ብዙ ክለቦች ውሳኔዎች ወስነዋል። ነገር ግን ውሳኔያቸው በሙሉ ግን ጥፋትን እንጂ ልማትን ሲያመጣ እኔ ያየሁበት ሁኔታ የለምና ይሄ መስተካከል አለበት። አሰልጣኝ እንዴት መቀጠር አለበት ብለህ ለማለት አሰልጣኝ ለመቅጠር መጀመሪያ መታየት ያለበት ክለቡ ምንድን ነው የሚፈልገው፣ ምን ሁኔታ ላይ ነው ያለው፣ ከዛ ለዛ ላለበት ሁኔታ ሊያወጣው የሚችለው ነገር ምንድን ነው፣ የት መድረስ ይፈልጋል፣ የት ነው ያለው፣ የት መድረስ ይፈልጋል የሚለው ነገር መቀመጥ አለበት። እሱን ካስቀመጥ ያ ነገር ምን አይነት አሰልጣኝ ይፈልጋል፣ ምን አይነት ልምድ ያለው፣ ምን አይነት እውቀት ያለው፣ ምን አይነት ግንኙነት፣ ምን አይነት ክህሎት ይፈልጋል የሚለውን ነገር ይነግርሃል። ዘንድ ታመጣለህ አሰልጣኝ። ይሄን ሳታስቀምጥ ይሄን ሳትለይ አሰልጣኝ ይቀጠር እከሌውን እከሌውን ማለት ግን ወንጀል ነው።
በአብዛኛው ሀገራችን ውስጥ አሁን ሙሉጌታ ምህረት ሲቀጠር ኃላፊነት የተሰጠው team ኡን ማቆየት የሚል ነው። እንዴት ነው የሚቆየው? እንዴት ነው የሚቆየው? እሺ ለመቆየት ምንድን ነው የሚያስፈልገው? አልተነጋገሩም፣ አልተቀመጠም። ሙሉጌታ ምህረትን ከዚህ በኋላ በምንድን ነው የምትለካው? አንተስ የምትፈልገውን ነገር በሊጉ ላይ የመቆየት ነገርን ለማሳካት ምንድን ነው የሚያስፈልግህ? ምንድን ነው እንዴት ነው የምትመዝነው ስራዎቹን? እያንዳንዷ ስራ መለካት አለባት። ባለፈው ጊዜ አስቀምጠናል። አሁን ኢትዮጵያ ፕሪሚየር ሊግ ላይ ለመቆየት ቢያንስ 40 ነጥብና ከዛ በላይ ያስፈልጋል። ይሄ ተቀምጧል። ይሄን ያውቃሉ ወይ አመራሮቹ? ይሄ ነገር የትኛውም ክለብ ላይ ስትሄድ አይታወቅም። አሰልጣኝ ብቻ አይደለም ተጫዋችም ሲመጣ አሁን ይህን ክለብ ለማዳን የሚያስፈልገው ተጫዋች ምን አይነት ተጫዋች ነው? ምን አይነት አቅም ያለው ተጫዋች ነው? የተቀመጠ መስፈርት አለ? የተቀመጠ ደንብ አለ? የለም። እንዲህ አይነት ምልመላ ለማካሄድ አሰልጣኙ ብቻ በቂ ነው? አሁን እኮ አንዱ አመራሩን ሲያወዛግብ ሲያነታርክ የነበረው technical adviser የላችሁም ክለቡ። አሁን ደጋፊ ማህበሩን በለው ምንም ስለ ቴክኒክ እውቀት አቅም የለውም፣ አመራሩም እንደዛው። ስለዚህ ይህን ክፍተት ሊደፍንላቸው የሚችለው technical adviser ወይም ቴክኒክ ዳይሬክተር የምንለው በዘመናዊ እግር ኳስ ሲኖርክ ነው። የትኛውንም አቅጣጫ ያሳያሃል። ከዛ በኋላ መወሰን ያንተ ይሆናል። ሐዋሳ ውስጥ ይሄ የለም። ይሄ ባለመኖሩ ምክንያት ያለ እውቀት ያለ እውነት በወገንተኝነት በግል ስሜትና ፍላጎት ይሄ ውሳኔ ተወስኗል። ነገር ግን ይሄ ውሳኔ ሐዋሳንም እግር ኳሳችንንም በአጠቃላይ ሊያሳድግ ሊለውጥ የሚችል ነገር አይደለምና ብዙ ክለቦች ከዚህ ከሐዋሳ የአሰልጣኝ ቅጥር ሂደት ውስጥ ሊማሩ ይገባል ለማለት እፈልጋለሁ።
መልካም፣ እንግዲህ በሐዋሳ ከተማ ጉዳይ ዙሪያ አንስተን እንግዲህ ብዙ ሀሳቦችንን ማነሳን። አጠቃላይ እንግዲህ የሐዋሳን እናንሳ እንጂ በብዙ የሀገራችን ክለቦች የሚነሳ ጉዳይ ነው። እንግዲህ አሰልጣኝ ሲቀጠር በምን መንገድ መቀጠር አለበት፣ ክለቡስ ምን ይፈልጋል የሚለው እሱ መሰመር ያለበት ጉዳይ ነው። የሚጠቅመውን ጉዳይ እሱ ይመስለኛል። እኔ እንግዲህ ከዚህ አንጻር ክለቦች ወደፊት ምን ማድረግ አለባቸው? አሁንስ ደግሞ የሚያጥረው ጊዜ በ6 ወር ውስጥ ክለብ ተረክበ በ6 ወር ውስጥ እንደዚህ አይነትን ክለብ እንዴት አድርገህ ነው ካለበት ደረጃ ላይ ከፍ የምታደርገው? አንድ አሰልጣኝ ለ6 ወር ውስጥ ሲመጣ እኮ ገና ክለቡን የሚላመድበት ጊዜ ራሱ የሚፈልግበት ጊዜ ነው። ያ ጊዜ ግን በይድረስ በይድረስ ዝም ብለህ አስገብተህ ከዛ በኋላ የሚመጣው ውጤት ላይ መንጫጫት ወይም ደግሞ በኋላ ወቀሳ ማብዛት ምንም ጥቅም የለውም። ራሳቸው የሚያመጡት ችግር ላይ እንደገና ሌላ ተጠያቂነትን ለማምጣት መሯሯጥ ምንም ትርጉም የለውም። እዚህ ላይ ክለቦች አሁንም እንግዲህ የፊታችን የዝውውር መስኮቶች ሲከፈቱ እንደዚህ አይነት ጉዳዮችን መስማታችን አይቀርም። ውጤት ቀውስ ውስጥ ያሉ ክለቦች እንደዚህ አይነት ነገሮችን መሞከራቸው አይቀርም። ግን ሲሞክሩ በትክክለኛውና እግር ኳሱ በሚፈቅደው የእግር ኳሱን ሕግ ተከትለው ቢያደርጉ እግር ኳሱንም ያሳድጋል፣ አጠቃላይ ክለቡንም ያሳድጋል፣ የሀገራችን እግር ኳስንም ያሳድጋል። እሱ በዛ ላይ ቢሰመርበት። አሁን ግን ከእውቀት ይልቅስ ወይም ደግሞ ከሳይንሱ ይልቅስ እንደዚህ አይነት ዘልማዳዊ የሆኑ ድርጊቶች በእግር ኳሱ ላይ አሁንም ያልተቀረፉ ነገሮች ናቸው። ድሮ በተመራንበት የእግር ኳስ system ውስጥ አሁንም ዛሬ ድረስ ደርሰናል። እሱን ነገር ማስተካከል ያልቻለበት ሚስጥሩ ምንድን ነው የሚሉም አሁንም ሌላ ጥያቄ የሚፈጥር ነው የሚሆነው። እንግዲህ በሌላ ፕሮግራማችን ደግሞ ይህንን የምንዳስስ ነው የሚሆነው። የዛሬው የብስራት ሀተታ ፕሮግራማችን ይህንን ይመስል ነበረ። ውድ የብስራት ቴሌቪዥን የዩቲዩብ ቻናል ተከታታዮቻችን የዩቲዩብ ቻናላችን like፣ share፣ subscribe በማድረግ ሀሳብ አስተያየቶቻችሁን በ comment section ላይ አካፍሉን። ሰናይ ጊዜን ተመኘን።